ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ የነዚህ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬም በሌላ ቪዲዮ መጥቻለሁ። ውድ የነዚህ ዩቱብ ቤተሰቦች በዚህ አጋጣሚ ለዚህ ቤት አዲስ ሆናችሁ subscribe ማድረጋችሁ እንዳትረሱ። ድምጼ ደግሞ ትንሽ ይቅርታ ጉንፋን ስለያዘኝ ነው፣ ስላመመኝም ነው፣ በጣም ይቅርታ። እና አንዳንድ ነገር ለማለት ነው የመጣሁት። እውነት ለመናገር ውስጤ እግዚአብሔርን ደስተኛ አይደለሁም። እውነት ለመናገር በተለይ ደግሞ እንደዚህ አይነት አዘን እኔ እንጃ አላቅም። የምትወዱት ሰው አዘንተኛ ሲሆን ወይ ደግሞ አዝኖ ስታዩ በጣም ነው ልባቸው የሚከፋውና በጣም ነው አዘንኩት። እውነት ለመናገር በህይወቴ ምን እንደምጠላ ታውቃላችሁ? ተዋዶ የሚለዩት ሰው በጣም ነው ልብ የሚሰብረውና ከባድ ነው። እና ትላንትናም እንዳያችሁ እንግዲህ ኤሉና ማርኬ መልስ መልሷል ማለት ነው። ግን በዚህ ምክንያት ነው በዚህ ነው አልተባለም። ግን ብዙ መረጃ እየወጣ ነው። ምን ያህል እውነታ እንደሆነ ባላቅም እግዚአብሔር ነው የሚያውቀው እውነታው ማለት ነው። እነሱ ጋር ያሉት እውነት ለመናገር እንዲሁም በጀመራ በቃ በመሀላችሁ ክፍተት የተፈጠረ ነው መሰለኝ። ግን በሰላም ነው ሁለቱም መጥቶ መልስ የመለሱልን። ያው በቤተሰብ ሊሆን ይችላል አላቅም። ግን አሁን አዳዲስ መረጃ እየወጣ ነው። ምን ያህል እውነታ እንዳላቸው ባላቅም ማለት ነው። ይሄ ነው ብል የዲቴይሉን ባላወራም ማለት ነውና እንግዲህ እነዚህ ልጆች በጣም ነው የሚዋደዱት። በጣም በተለይ ማርክ ብዙ መስዋዕትነት ከፍሏል ኤሉን ለማግኘት። ሄሉም እንደዛም ደግሞ ብዙ መስዋዕትነት ከፍላለች እና ምን ያህል ለፍቅር ዋጋ እንደከፈሉ ስለማቅ ነው ከጅምር ማለት ነው። ልክ ከዩቱብ ሲከፍቱ ከከፈቱ ጀምሮ ስለምከታተል በጣም አውቃቸዋለሁ ማለት ይቻላል። እውነት ለመናገር እንደ ቤተሰብ ነው ማያቸውና በጣም ነው ልቤን የተሰበረው። ማለት እንደዚህ ስናወራ እውነት ላይመስል ይችላል አንዳንድ ሰው ማለት ነው። እኔ የሰው ደስታ ነው የሚያስደስተኝ፣ የሰው ሐዘን፣ የሰው ማለት ሰው ተከፍቶ ሳይ በጣም ነው የማዝነው። በተለይ ደግሞ እንደዚህ ወድጄ የምከታተል ሰዎች እንደዚህ ሲሆኑ በጣም ነው ልቤ የተሰበረ። እግዚአብሔር ምስክሬን በእግዚአብሔር በማያውቁ ማለት ነውና እውነት ለመናገር በጣም ነው ያለቀስኩት፣ እውነት ስነግራችሁ ማለት ነው። ማለት ይከብዳል። እንዴ ብዬ እንዴም ትላንትና የሰራሁት ቪዲዮ በቃ ማውራት ነው ያቃተኝ ስላችሁ ቃላት ነው ጠፋኝ፣ ማውራት ነው ጠፋኝና እግዚአብሔር አልፈቀደም። ሁሉም ነገር ለበጎ ነው። ግን እንደዚህ የተዋደዱ እንደዚህ እንጂ አላቅም። አይታችሁ ከሆነ ከለበዓል በጣም ደስተኛ ነበሩ። በቤተሰብ በኤሉ ቤተሰብ ነው ያሳለፉትና ግን አንዳንድ መረጃ ሲወጡ ደግሞ አሁን ኤሉና ማርኬ ቤተሰብ ነው። በተለይ ደግሞ በጉራጌ ያው እስከ 7 ተቆጥሮ ይመስለኛል የሚጋቡት። አላቅም ህጉን ስለማላውቅ ይሄን detail ማውራት አልፈልግም። እውነት ለመናገር እንደዚህ አይነት ባህልም እንጂ አላቅም ያስከፋልን። እውነት ለመናገር ግን ከባድ ነው። እንግዲህ መጋባት እንደማይችሉ ነው አሁን መረጃ ይወጣለውና እውነት ነው ብዬ አላስብም። አላቅም ስለማላውቀው ይሄን ማውራት አልፈልግም። እውነት ለመናገር ያልተጨበጠ ወሬ ማውራት አልፈልግም። ግን እንደዛ ነው ሲያወሩ የነበረውና ለማንኛውም ማለት የምፈልጉ ግን እኔ በጣም ነው ልቤን የሰበሩት እና በተለይ ደግሞ ማርኬ ምን ያህል እንደሚያፈቅራት ስለማቅ እንጂ አላቅም። በጣም ነው ልቡ የተሰበረ። እውነት ለመናገር ከፊቱ ይነበባል ማለት እኔ እንጃ ምን ያህል አዘን እንዳዘነ ነው የሚያሳውቀውና በዚህ አጋጣሚ ማርክ አይዞክ፣ እግዚአብሔር እንግዲህ መጨረሻውን ያሳምርላችሁ ለሁላችሁ። ሄልዬም እንግዲህ ፊቷ ላይ ባይታወቅም እውነት ለመናገር በጣም ስትከፋ ያስታውቃል። ሄሉ ራሱ በፊትም ራሱ ማለት ነውና እኔ እንጃ አላቅም ምን ብዬ እንደማወራ ግራ ነው ገባኝና ለማንኛውም አይዛችሁ፣ እግዚአብሔር ካልፈቀደ ምንም ማድረግ አይቻልም። ራሳችሁን ማጠንከር አለባችሁ ብዬ አስባለሁ። በተለይ ደግሞ በጣም ያዘነ እውነት ትላንትና ማታ እኔ ምን ልበላችሁ እዛ መቀመጥ ነው አቃተኝ። ቲክቶክ ላይ እንደዛ አይቶቼ ሲያለቅሱ በጣም ነው ያዘንኩት። በተለይ ደግሞ የእሱ ፎቶ አድርጎ የኤሉና ማርኬ ደጋፊ ሆኖ የቆዩት ማለት ነው። በጣም ነው ያዘኑት። Profile ኣቸውን እስከ መቀየር ጥቁር እስከማድረግ አስቡት። እውነት ለመናገር profile ያረገ ብቻ ነው ለማርክና ይሄን ለየኑ የሚያዝነው ያልኩ አይደለም።
Profile ኣቸውን ባላረግም በጣም ነው የምወዳቸው። በጣም ነው አዘንኩት። ልቤ ነው ተሰበረ። ለምንድን ነው ልትሉ ትችላላችሁ። ስለምወዳቸው በዛ ላይ ደግሞ በጣም እንጃ አላቅም፣ ይዋደዳሉ ማለት ያፈቀረ ሰው ነው የሚያውቀው ፍቅር ማለት ነው። ያላፈቀረ ምን ሊረዳ አይችልም። እነሱ ቦታ ሆኖ መረዳት አይችልም ብዬ አስባለሁ። እውነት ለመናገር ብዙ ብዙ ነገር ስላየሁት ማለት ነውና ያፈቀረ ሰው ነው የማርክና የሄሉን ጉዳት የሚረዳው ማለት ነው። ያ ደግሞ አንዳንድ ደግሞ ማለት እህቶቼ ወጥቶ ስላለቀሱ ብቻ ብዙ ነገር ስላሉ እኔ በጣም ነው አዘንኩባቸው። በነገራችን ላይ እንደዚህ የሚታወሩ ሰዎች ማለት ነው። በተለይ እንግዲህ ትላንትና ሲያለቅሱ ነበር እህቶቼ። በተለይ ደግሞ ማርክና ሄሉ የሚወዱት አሉ፣ ያው ብዙ አሉ ቲክቶክ ላይ የማርክ ደጋፊና የሄሉ ደጋፊ ለብቻ አሉ። የአብርሽና የሩታዬም እንደዛ ሌላም የፍቅር አሉና የማርክ ደግሞ እንደዚህ አዝኖ profile ኣቸውን ቀይሮ በጣም ሲያለቅሱ ነበርና በዚህ አጋጣሚ ግን አይዟችሁ እግዚአብሔር ብርታቱን ይስጣችሁ ለማለት ፈልጋለሁ። እውነት ለመናገር ማለት ከልቡ የወደደ ሰው ያስታውቃል። እንደዛ ሲያለቅሱ ነው አየሁትና አይዟችሁ ምንም ማድረግ አይቻልም፣ እግዚአብሔር አልፈቀደም። እንግዲህ በዚህ አጋጣሚ ደግሞ ሄሉ ከማርክ ጎን ሆነሽ ብታጠነክሪ ደስ ይለናል። እውነት ለመናገር እኔ እንጃ አላቅም፣ ቃላት አጣው። እውነት ለመናገር ማለት ውስጥ የተረበሸ እና በዚህ ደግሞ አንዳንዱ ደግሞ follow ና like የሚለቃቅሙ አሉት እና በተለይ ደግሞ እህቶቼ YouTuber ስለተለያዩ ጓደሽ ለምንድን ነው የምታለቅሽ የምትሉት አላችሁና ማለት የማርክ ደጋፊ የሆኑት ሲያለቅሱ ነበርና በጣም በእነሱ ስትቀልዱ ነበር። በነገራችን ላይ በሰው ቁስል ባንቀልድ ማለት እሳት ባንጨምር አሪፍ ነው ብዬ አስባለሁ። ያፈቀረ ሰው ነው እውነት ለመናገር ስለ ፍቅሩ የሚያውቁ ማለት ነው። ያላፈቀረ ሰው ምንም ሊያውቅ አይችልም ብዬ ነው የማስበው። እውነት ለመናገር በጣም እኔ እንጃ አላቅም። ምን አስባችሁ እንዴት እንደዚህ እንደምትሉ አላቅም። ማለት የዚህ ልጅ አዘን ደስ ብሏችሁ ነው? ለምንድን ነው ግን እውነት እኔ እንጃ አላቅም። ለምንድን ነው ግን የሰው አዘን ማለት የማይሰማን የሰው ደስታ የማያስደስት ለምንድን ነው? እኛ እኔ እንጃ አላቅም። ምን አይነት ክፋት ውስጣችን እንዳለ ባላቅም እንዴት ነው የምታለቅሱ? አንድ YouTuber ስለተለያየ ምናምን እያሉ ነበር እና በጣም ነው አዘንኩባችሁ። እውነት ለመናገር እነዚህ ልጆች አዎ ይፋቀራሉ፣ ይዋደዳሉ፣ ብዙ መስዋዕትነት ከፍለዋል፣ ብዙ ውጣ ውረድ አልፏል። ኤሉ አስቡት ከዚህ በፊት እንግዲህ እውነት ለመናገር በቅርብ አንድ አመታቸውን ሊያከብሩ ነበረ ማርክና ሄሉ ከተገናኙ ማለት ነውና አስቡ በመሀል እንግዲህ ሁሉም ነገር እንዳልነበረ ይሆናል ማለት ነውና ሄሉ አስቡ ከዚህ በፊት እንግዲህ ወደ ካናዳ ልትሄድ ነበረ። ለማርክ ብላ ነው መስዋዕትነት የከፈለችው። ብዙ ወጪ ወጣበት ትኬቱ ነው የዘረሰችውና እስቲ አስቡት። አንዳንዴ ቆም ብለን ማሰብ አለብን እንጂ አላቅም። እንደዚህ ማለት የሰው መጥፎ የምታወሩት ወይም ደግሞ የእነዚህ ልጆች መጥፎ የምታወሩት ምንም አፍቅራችሁ ማታቁ ነው ወይም ደግሞ ፍቅር ማታቁ ወይም ደግሞ እኔ እንጃ አላቅም ፍቅር ያልገባችሁ ሰዎች ናችሁ ብዬ አስባለሁኝ። ስለተለያዩ ምንድነው እነሱ በእነሱ ብቻ መለያየት አልተጀመረም እያሉ ነበርና በነገራችን ላይ የተዋደዱ መለያየትና ተጣልቶ መለያየት የተለያየ ነው፣ አይገናኝም። እነዚህ ልጆች ሳይፈልጉ ነው ገባችሁ፣ የተዋደዱ የተፋቀሩ ነው እንደተባለ ደግሞ እውነት በመሀላቸው ዝምድና ኖሮ ከሆነ በጣም ነው የሚከብዱ። አስቡት፣ የምትወዱ ሰው ሳታውቁ ማለት ነገ ተጋብተን እንኖራለን ብላችሁ አንድ አመት አስቆጥራችሁ ከዛ በላይ አስቆጥራችሁ በማታውቁ ሰዓት ደግሞ የሆነ ግብዳ ቢመጣባችሁ ምንድነው የምትወስነው? ምንድነው የምትሆኑት? እውነት ማርኬ በጣም ደካማ ላይ ነው። እውነት ለመናገር ደካማ ስላችሁ በቃ ማለት አይችልም። አዘን እንደተረዳው ልፍስፍስ ብለዋልና በጣም ነው አዘንኩትና እባካችሁ የሰው ሀዘን ይሰማችሁ። በቃ የሰው እኔ እንጃ የሰው ቁስል ይመማችሁ ብዬ ነው የሚገምቱ። ምንድነው ማስተላለፍ የምፈልገው አትሳቁ። አሁን ለምሳሌ ብዙ ልጆች ያለቀሱ post ሲያረጉ ነበርና ሌሎቹ በ comment ሲስቁ ነበር። በጣም ጎን እኔ እንጃ አላቅም። በሰው ህመም የምትስቁ ሰዎች ልቦና ይስጣችሁ።
አመሰግናለሁ። አይዟችሁ፣ ወዳችኋለሁኝ። ማርክዬ